ውድ የቻናላችን ቤተሰቦች፣ የልዩ ጉዳይ ዝግጅታችን ተጀምሯል። በኮሎኔል መንግሥቱ ኃይለማርያም ላይ ከዛሬ 35 ዓመት በፊት ተሞክሮ የከሸፈውን መፈንቅለ መንግሥት ሂደት በተመለከተ በወቅቱ የነበሩትን የጦር መሪ ትውስታን በልዩ ጉዳይ ዝግጅታችን እናስቃኛችኋለን። ኮሎኔል ካሳዬ ታደሰ በኤርትራ የሚገኘው የ102ኛው አየር ወለድ ኤታማዦር ሹም ነበሩ። በወቅቱ በ1981 ዓመተ ምህረት ግንቦት ወር በተካሄደው መፈንቅለ መንግሥት ሙከራ የአዲስ አበባውን የመፈንቅለ መንግሥት አድራጊ ጎራ ለማገዝ በአለቆቻቸው ታዘው ከኤርትራ በመቶዎች የሚቆጠሩ የልዩ ኮማንዶ አባላትን በአንቶኖቭ አውሮፕላኖች አስጭነው ከቅርብ አለቃቸው ጀነራል ቁምላቸው ደጀኔ ጋር አዲስ አበባ ገብተው ነበረ። ከ5 ዓመት በፊት ለቢቢሲ ያጋሩትን ትውስታቸውን እናቀርብላችኋለን። የ74 ዓመቱ ኮሎኔል ካሳዬ አጭር የመፈንቅለ መንግሥት ማስታወሻ። ኤርትራ የሚገኘው የ102ኛው አየር ወለድ ኤታማዦር ሹም ነበርኩ ያኔ። ግንቦት 8 ቀን ነው። ማክሰኞ ለታ ድንገት ጀነራል ደምሴ ቡልቶ ቢሮ በአስቸኳይ ትፈለጋለህ ተባልኩኝ። መኪናዬን አስነስቼ እሳቸው ቢሮ ሄድኩኝ። እኔ ስደርስ ብርጋዴር ጀነራል ካሳዬ ጨመዳ ውስጥ ነበሩ። እርሳቸው ሲወጡ እኔ ገባሁ። አቤት ጌታዬ አልኳቸው። አዲስ አበባ ትንሽ ግርግር አለ። ሁለት ብርጌድ ጦር ይዘህ ሄደህ በአስቸኳይ አረጋጋ አሉኝ። ጀነራል ቁምላቸው ተጨማሪ ትዕዛዝ ይሰጥሃል ተባልኩ። ጀነራል ቁምላቸው ቢሮ ስደርስ መጣህ ካሳዬ፣ በል ተከተለኝ ብለው መኪናቸውን አስነሱ። ከኋላ ከኋላ ስከተላቸው ስከተላቸው አስመራ አየር ኃይል ደረስን። ፊት ለፊታችን ራሻዎች ለመንግስቱ በሽልማት የሰጧቸው አውሮፕላን ቆማለች። በዚህ አውሮፕላን አዲስ አበባ እንሄዳለን አሉኝ። ልብስና ማስታወሻ አልያዝኩም እኮ ጌታዬ ስላቸው፣ በል በሚቀጥለው አውሮፕላን ድረስብን ብለውኝ ገቡ። ቶሎ ቤቴ በርሬ ልብስና ማስታወሻ ይዤ ስመለስ አውሮፕላኗ ሳትነሳ ደረስኩ። አውሮፕላኗ ውስጥ 70 የሚሆኑ ሰዎች ተሳፍረዋል። አየር ወለዶች ደግሞ በአራት አንቶኖቭ ተጭነው ተከትለውን ይመጣሉ። አውሮፕላኗ ወደ ምጽዋ አቅጣጫ ያዘችና ከዚያ ወደ ቃሩራ ሄደች። ከዚያም ተመለሰችና ልክ መረብን ስንሻገር ይመስለኛል ጀነራል ቁምላቸው ብድግ ብለው ተነሱና አንዲት ወረቀት ይዘው ማንበብ ጀመሩ። የትግራይና የኤርትራ ሕዝብ የሚደርስበትን ችግርና መከራ አወሩና ሲያበቁ መጨረሻ ላይ አስደነገጡን። እኔም በደንብ ትዝ የምትለኝ መጨረሻ ላይ የተናገሯት ነገር ናት። ኮሎኔል መንግስቱ ተገድለው ከስልጣን ተወግደዋል አሉ። በጣም ነው የደነገጥኩት። እኔ ከአስመራ ስነሳ የማውቀው ነገር አልነበረም። በአውሮፕላኑ ላይ የነበርነው በአጠቃላይ 73 እንሆናለን። ያ ሁሉ ሰው ሲያጨበጭብ፣ እኔ ግን ፈዝዤ ደንዝዤ ቀረሁ። እንደ መባነን ብዬ ነው ማጨብጨብ የጀመርኩት። አዲስ አበባ የሚቀበለን አጣን። እኛ 11 ሰዓት ተኩል ላይ ኤርፖርት ደርሰን ስልክ ብንደውል ማን ያንሳ? ሬዲዮ ብናደርግ ማን ያናግረን? መከላከያ ደወልን፣ ማንም ስልክ አያነሳም። ምድር ጦር ደወልን፣ ማንም የለም። ግንኙነቱ ሁሉ ተቋርጧል። ለካስ እኛ ከመድረሳችን በፊት ነገሩ ሁሉ ተበለሻሽቷል።
በ9 ሰዓት ተኩል አካባቢ ጀነራል አበራም ሚኒስትሩን ጀነራል ኃይለ ጊዮርጊስን ገድሎ አምልጧል። እኛ ይሄን ሁሉ አናውቅም። እኛ የምናውቀው ኮሎኔል መንግስቱ መገደላቸውን ነው። በዚያ ሰዓት እኛ ይዘነው የመጣነውን ጦር የሚያስተባብር ሰው አልነበረም። እኛ ገና ሳንደርስ ነው ከልዩ ጥበቃ ብርጌድ ታንክ መጥቶ መከላከያን የከበበው። እኛ ይሄን አናውቅም። እኛ የምናውቀው መንግስቱ መገደሉን ነው። ብቻ ምን አለፋ ተከታትሎ የመጣውን አየር ወለድ ግማሹ ኤርፖርት ዙሪያ ጥበቃ ማድረግ ጀመረ። ሌላው አቃቂ ቃሊቲ ፍተሻ ጣቢያ ላይ ተመድቦ ከውጭም ከውስጥም ሰውም ሆነ ተሽከርካሪ እንዳይገባ እንዳይወጣ አደረገ። የቀረነው ወደ ምድር ጦር አቪዬሽን ግቢ ሄድን። ከጦላይ የመጣ ስፓርታ ጦርም እዚያው ተቀላቀለን። እየመሸ ሲሄድ ግራ ተጋባን። ጀነራል ቁምላቸው ጠሩኝና በቃ ወደ መከላከያ እንሂድ አሉኝ። ምንም እንኳ ግንኙነታችን ቢቋረጥም አመጣጣችን እዚያ መከላከያ ሚኒስቴር ለሚገኙ የመፈንቅለ መንግስቱ መሪዎች ከለላ መስጠት ስለነበር ነው ወደዚያ ያመራነው። አንድ ሻለቃ ጦር ይዘን በምድር ጦር መሐንዲስ በባልቻ ሆስፒታል ላይኛው በኩል አድርገን በአምስተኛ ፖሊስ ጣቢያ አልፈን ጤና ጥበቃ ጋር ደረስን። አንድ ሻለቃ ጦር ይዘናል። እዚያው ጎማ ቁጠባ ጋር አስቀመጥናቸውና እኛ ለቅኝት ወደ መከላከያ ተጠጋን። ጊዜው መሽቷል። እንዲያውም እኩለ ሌሊት አልፏል። ግን ጨረቃዋ ድምቅ ብላ ወጥታ ነበረ። የሚገርመው ያን ምሽት ሁሉንም ነገር ማየት ትችላለህ። በቃ ምን ልበልህ፣ ልክ እንደ ፀሐይ ነበር የምታበራው። ከላይ ከጎማ ቁጠባ መጥቼ ብሔራዊ ቲያትር አደባባዩ ጋር ለቅኝት ሲቀርብልህ ከኢትዮጵያ ሆቴል በታች ትራፊክ መብራት አለ አይደል? ወደ ፍልውሃ መሄጃ። እዚያ አንድ ታንክ ቱሬቱን እያዘቀዘቀ ወደ እኔ ጂፕ እያስተካከለ ሲመጣ አየው። እኔ መትረየስ ጂፕ ላይ ነው የነበርኩት። ቶሎ ቀኝ ወደ ኋላ ተጠምዘዝ አልኩት ሾፌሩን። እንደገና በላይ በኩል ዞረን ለማየት ስንል ከፒያሳ በኩል ሌላ አንድ ታንክ ቱሬቱን ወደ እኛ እያስተካከለ ሊመታን ተዘጋጀ። ምናልባት አንድ ነገር ቢያጋጥም ለመተኮስ ነው ወደ እኛ የሚያነጣጥረው። በቃ ተመልሼ ወደ ጎማ ቁጠባ ሄድኩኝ። እኛ እስከዚህ ሰዓት ድረስ መከላከያ ውስጥ ምን እየተካሄደ እንደሆነ አናውቅም። መፈንቅለ መንግሥቱ መክሸፉንም አልሰማንም። እነ ጀነራል መርዕድም በሕይወት ያሉ ነው የመሰለን። መንግሥቱ ኃይለማርያም መወገዱን ብቻ ነው የምናውቀው። ጥያቄ፣ መሳሪያ ታጥቃችኋል? እኔና ቁምላቸው ይዘነው የመጣነው ሰራዊት ሁለት አሞርካ አለው፣ አራት አፈሙዝ ያለው አሞርካ። እሱንም ቢሆን ያንኑ ምሽት ከልዩ ጥበቃ ብርጌድ የማረክነው ነው። ጥያቄ፣ ይቅርታ ግን ኮሎኔል፣ አሞርካ ምንድን ነው? አሞርካ የኮሪያ ባለ ሁለት አፈሙዝ ሸልካ የመሰለ ሁለት አፈሙዝ ያለው የዙ 23 ጥይት የሚጎርስ ከባድ መሳሪያ ነው። ሁለት ነበሩ ከልዩ ጥበቃ ብርጌድ የመጡ። ምድር ጦር ሲገቡ ወታደሮቹን ማረፊያ ወስደን ማረክናቸውና ሾፌር መደብን። ተኳሾቹን ከአየር ወለድ ጨምረን ነው ወደ ጎማ ቁጠባ አካባቢ የሄድነው። ከዚያ ከጀነራል ቁምላቸው ጋር ወደ አምስተኛ ፖሊስ ጣቢያ ሄደን ስልክ አግኝተን መደወል ጀመርን። መከላከያ ስልክ የሚያነሳ ሰው የለም። አርፒጂ የለን፣ ታንኩን በምን እንምታው? በቃ ጠዋት መልሶ ማጥቃት እናደርጋለን ብለን ያን ሌሊት ከጎማ ቁጠባ ወደ ምድር ጦር ተመለስን። እዛ ስንደርስ ጀነራል ቁምላቸው መጣው ብለውኝ ሄዱ። ከዚያ ወዲያ ተያይተን አናውቅም። ጓድ መንግሥቱ ኃይለማርያም እምባቸው መጣ። የታሰርነው ቤተ መንግሥት ነበረ። እዚያ ትልቅ አዳራሽ አለ። የንግሥት ዘውዲቱ ጠጅ መጥመቂያ የነበረ ነው።
የአስመራ ሞካሪዎችም በአሰቃቂ ሁኔታ የፍጥኝ ታስረው እየጮኹ ሲቀላቀሉን ትዝ ይለኛል። 112 እንሆን ነበር። ታስረን እያለን ጓድ መንግሥቱ ሁለት ጊዜ ጎብኝተውናል። የመጀመሪያ ቀን የመጡት አብዮት አደባባይ ለሕዝብ ንግግር ያደረጉ ቀን ነው። ግንቦት 10 ይሁን 11 ብቻ ረሳሁት። ከአብዮት አደባባይ በቀጥታ እኛ ጋር መጡ። እኛ ደግሞ ያኔ ፖሊሶች ተመድበውልን ቃል እንሰጥ ነበር። ያን ቀን መጥተው ዝም ብለው አይተውን ሄዱ። ከዚያ ደግሞ ሰኔ 11 1981 ተመልሰው መጡ። ያኔ ወደ 118 መኮንኖች እንሆናለን በንግሥት ዘውዲቱ ጠጅ መጥመቂያ አዳራሽ ውስጥ የታሰርነው። አዳራሹ አንድ በር ብቻ ነው ያለው። ምንም ብርሃን የለውም። የምታየው አንዳች ነገር የለም። እርግጥ ጠዋትና ማታ ለአንድ ሰዓት ፀሐይ እንሞቃለን። ሰኔ 11 ቀን ለሁለተኛ ጊዜ ሲመጡ ታዲያ ፀሐይ እየሞቅን ነበረ። ተሰብሰቡ ተባለ። ግማሹ ጋቢ ለብሷል፣ ግማሹ ጭንቅላቱ ላይ ጠምጥሟል። ከዚያች ዕለት ትዝ የሚለኝ መንግሥቱ ዞር ዞር ብለው አዩን። ከዛ ወደ ጀነራል አብዱላሂ ዞረው አብዱላሂ አሉ። መከላከያ ሚኒስትር አስተዳደር የነበሩት ጀነራል አብዱላሂ አቤት ጌታዬ አሉ። አንተ የአዲስ አበባ ዙሪያ ጦር ጥበቃ 6 ወር ደሞዝ እንዳልተከፈለው ታውቅ የለም እንዴ? አሏቸው። አሁን አውቃለሁ ጌታዬ ብለው መለሱ። ይሄ በእኔ ላይ ሴራ ለመጠንሰስ ያደረግከው አይደለም አይደለም ወይ? ከዚያ ደግሞ ዞር ሲሉ ሰለሞን በጋሻውን አዩት። ጀነራል ሰለሞን የአየር ኃይል ኤታማዦር ሹም ነበሩ። ሰለሞን፣ እናንተ በሄሊኮፕተር ሽር ሽር ስትሄዱ እኔ ፈንጅ ውስጥ በእግሬ ዞር ነበር። ይሄን ታውቃለህ? አሉ። በዚህን ጊዜ ጄኔራል ሰለሞን ጥያቄ ለመጠየቅ ወይም መልስ ለመስጠት እጃቸውን አወጡ። ልክ ከመናገራቸው በፊት ግን ጓድ መንግሥቱ ኃይለማርያም እምባቸው ግጥም ሲል ታየኝ። ፊት ለፊታቸው ነበርኩ። እምባቸው የመጣው እልህ ይዟቸው ይመስለኛል። እምባ ሊቀድማቸው እንደሆነ ሲያውቁ 360 ዲግሪ ዞሩና ወጥተው ሄዱ። በእኛ ፊት ሲያለቅሱ መታየት አልፈለጉ ይሆናል። ከዚያ በኋላ ጓድ መንግሥቱን አይተናቸው አናውቅም። ሞት የሚጠባበቁ ታሳሪዎች ምን ይሉ ነበር? አብረውኝ የታሰሩት ሁሉም መፈንቅለ መንግሥት ሞካሪዎች ናቸው፣ ከጀነራል እስከ ሚሊሻ። እኔ እንዳውም ከኮሎኔል በታች ላሉት ካቦ ነበርኩኝ። ደርግ ተገለበጠ ሲባል እልል ብለ መሬት ስምሃል ተብሎ የታሰረ ሚሊሻም አብሮን ነበረ። እነ ጀነራል ኃይሉ ገብረ ሚካኤል የምድር ጦር አዛዥ ናቸው። ምክትሉ ሜጀር ጀነራል አለማየሁ ደስታ፣ የፖሊስ አዛዡ ሜጀር ጀነራል ወርቁ ዘውዴ፣ ሌሎችም ከአስመራው አሰቃቂ ግድያ የተረፉ በሙሉ አብረውን አሉ። ጀነራል ፋንታ በላይ ግን ሦስተኛው ቀን መጡና ወዲያው ደግሞ ማዕከላዊ ሄዱ ተባለ። እዚያ አዳራሽ ውስጥ ቁጭት ነበረ። ሰለሞን በጋሻውና ጀነራል ተስፋዬ ለምሳሌ ይቆጩ ነበረ። ብርጋዴር ጀነራል ተስፉ ደስታ የአየር ኃይል ዘመቻ መኮንን ነበረ። ብርጋዴር ጀነራል ሰለሞን በጋሻው ደግሞ የአየር ኃይል ምክትል አዛዥ ነበረ። ከእኔ አጠገብ ነበር የሚተኙት፣ እሰማቸዋለሁ። ማታም ጠዋትም ይሄ ሰውዬ አይለቀንም፣ ምን አለ በለኝ ይገድለናል ይሉኝ ነበረ። ያው የፈሩት አልቀረም። ሁለቱም የሚቆጩበት አንድ ነጥብ ያኔ ኮሎኔል መንግሥቱ ወደ ምስራቅ ጀርመን ለጉብኝት በሚሄዱበት ጊዜ አውሮፕላኑ ሲነሳ ቀይ ባህር ላይ እንዲመታ ተብሎ ነበር የተዘጋጀው እና እነሱ ያለመደረጉ የቆጫቸው ይመስለኛል። ጥያቄ፣ ኮሎኔል አሁን በ74 ዓመቶ ሲያስቡት መፈንቅለ መንግሥቱ ተሳክቶ በሆነ ብለው ይቆጫሉ? እኔ ምንም እንደዛ አላስብም።
ምክንያቱም እኔ ያለውን ሁኔታ ሳየው መንግስቱ ማጠፋ ብዬ በሱ የምፈርደው ነገር የለም። ምንም አላደረገም። ለኢትዮጵያ ጥሩ ነገር ነው የሠራው። እስር ቤት ሳለንም እነሱ ፊት እከራከር ነበር። የደርግ ደጋፊም ነበርኩ። መንግስቱ ምን አደረገ? መቼም አገሪቱ ውጊያ ላይ ብትሆንም ጦርነት ቢበዛም እሱም የኢትዮጵያን አንድነት ይዞ ነው የተነሳው። አገር እንዳይቆረስ ነው የታገለው። እኛ መኮንኖቹ ያጠፋነው ጥፋት ነው ለዚህ የዳረገን። አብዛኛውን ውጊያ ቦታ ላይ ለመሸነፍም የበቃነው ከአመራር ስህተት ነው። መረጃ ሾልኮ እየወጣ ነው። ችግሩ ከኛ ነበር እንጂ ከመንግስቱ አልነበረም። ከሞት መንጋጋ ስለመትረፍ። እስር ቤት ሆነን እነ ጀነራል ደምሴ ቡልቶ አስመራ ላይ የደረሰባቸውን ስንሰማ አዘንን። እኛ ጋር ታስረው የመጡ መኮንኖች ናቸው የነገሩን። ያው በዚያ መንገድ መሞታቸው አግባብ አልነበረም። በሕግ ነበር መቀጣት የነበረባቸው። ሁላችንም በቡድን በቡድን ቤተ መንግሥት ውስጥ የተቋቋመው ወታደራዊ ፍርድ ቤት ነበር የምንቀርበው። እነሱ ሰኔ 12 1982 ለውሳኔ ተቀጠሩ። ሰኔ 11 ብርጋዴር ጀነራል ተስፉ ደስታ የአየር ኃይል ዘመቻ ኃላፊ ይናገር የነበረው ትዝ ይለኛል። ዛሬ መጨረሻችን ነው፣ ካሳይ ምን አለ በለኝ፣ እኛ አንመለስም ይል ነበረ። ተሰነባብተን ነው የተለያየ ነው። እነሱም አንመለስም ይገድለናል ብለው ነው ተሰናብተውን የወጡት። ግንቦት 10 ቀን ነው አብረን ነው ያደርነው። እነሱ ወደ ችሎት ሄዱ። ምናልባት ይመጣሉ ብለን ስንጠብቅ ቀሩ። ሞትን ቁጭ ብሎ መጠበቅ ምን ይመስላል? እነሱ በተገደሉ በዓመቱ ግንቦት 23 ለውሳኔ ተቀጠርን። ከእኛ በፊት ግንቦት 15 1983 ጠቅላይ ፍርድ ቤት ለውሳኔ የሚቀርቡ ጓደኞቻችን ነበሩ። ያው እነሱ ሳይመለሱ ሲቀሩ እኛም ተመሳሳይ ነገር እንደሚመጣ ነው የምንጠብቀው። በእውነቱ እንወጣለን እንድናለን ብለን የምንለው ነገር አልነበረም። ያው የሞት ፍርድ ይፈረድብናል ብለን ነበር እንጠብቅ የነበረው። በመሃሉ ግን ግንቦት 13 መንግስቱ ከሀገር ወጡ ተባለና በተአምር ተረፍን። ይሄው በሕይወት አለን። ጥያቄ፣ ጀነራል መርዕድ ንጉሴ እንዴት ራሳቸው እንዳጠፉ ያውቃሉ? አላውቅም። ጥያቄ፣ ጀነራል አማሃ ደስታ ራሳቸውን እንዴት እንዳጠፉ ያውቃሉ? አላውቅም። ጥያቄ፣ ጀነራል አበራ አበበን በሕይወት መያዝ እየተቻለ ለምን የተገደሉ ይመስልዎታል? ጀነራል አበራን እኔ ሳውቃቸው እጅ የሚሰጡ ሰው አይደሉም። ተታኩሰው ነው የሚሞቱት። ውድ የኢትዮ ሜዳ ቤተሰቦች፣ ከዛሬ 35 ዓመት በፊት ተሞክሮ የከሸፈውን መፈንቅለ መንግሥት ለማስተባበር ከአስመራ ጦር መርተው አዲስ አበባ የገቡትን የጦር መኮንን ትውስታ ያጋራንበት የልዩ ጉዳይ ዝግጅታችን ተጠናቋል። በቀጣይ በሌሎች ዝግጅቶቻችን እንገናኛለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።